ያለህ case ኡ አንዴ እናንሳውና
እሺ።
አድማጮቻችን ምን አይነት ሕክምና ሰጡ የሚለው ደግሞ ጊፍት ደምሴ ታብራሪዋለሽ አይደል?
አዎ።
Hi ኢትዮፒካ ሊንኮች፣ ፍቅረኛ አለኝ። ተጋብተን አብረን ለመኖር እያኮበኮቡን ነው። ነገር ግን አንድ ስጋት አለኝ። አንድ ቀን የፍቅረኛሞችን ቀን፣ የተገናኘንበትን ቀን፣ የተወለድኩበትን ቀን አስታውሶ አንድ ነገር አድርጎ አያውቅም እና ከልቡ የሚወደኝ አልመስል አለኝ። እስኪ አንድ በሉኝ። አመሰግናለሁ። ሳምሪ ነኝ ትላለች። ምን አሏት?
አዎ፣ ብዙ ሰዎች የእሷን ሀሳብ አልተቀበሉትም ወይም ጥሩ አይደለም ብለዋል። ትንሾች ናቸው ልክ ነሽ ማስታወስ ነበረበት ያሉ ማለት ነው። አያሌው ዳምጠው የተባለ አድማጫችን ያ ቀን እኮ አንድ ቀን ነው፣ ደግሞ ስጦታዎቹም ሁሌ ስሜትን እንጂ ልብን አያሳዩም። ሌላ ችግር ከሌለበት እህቴ እንዳትሸወጂ፣ ልጁ በራስ የሚተማመን ሰው ስለሆነ አግቢው የሚል ሀሳብ ሰጥተዋል። ፎጋሪው ባላገር ይሄ ከተጋባችሁ በኋላ ሚስት እንዳለው ይረሳል ብሏል።
ይሄ ነው ስጋቷ። እሷ የእሷም ስጋት እሱ መሰለኝ።
አማረ ብላክ ኢትዮጵያን እውነትሽን ነው። በዋነኝነት እነዚህን ሶስት event ኦች አስታውሶ የሆነ ነገር የማይልሽ ከሆነ ምኑን ባልሆነው Valentine ምናምን የሚያከብር ነፍ ስላለ ቀይ ስጩ ብላታለች። እሷ ትንሽ ጨከን ያለ ይመስላል። ሌላ ቅድስት የአማኑኤል ልጅ የዚችን ልጅ ሕክምና ብዙ ሰዎች ተግባብተውበታል ወይም ተስማምተውበታል። ብዙ like አግኝቷል። ለመጀመሪያ ጊዜ አስመሳይ ያልሆነ አፍቃሪ አየሁ። አስመሳዮች ናቸው Valentine፣ ልደት፣ ቅብርጥሶ እያሉ የሰውን ጊዜ የሚፈጁ። ይሄ ግን አስተዋይ አፍቃሪ ነው። ትዳር መመስረት ነው የሚፈልገው። የኔ እህት ስጦታ የፍቅር መገለጫ ሊሆን አይችልም። የብዙ ወንዶች በሽታ የሆነው ትዳር ለሱ ግን የብዙ ወንዶች በሽታ የሆነው ትዳር ለሱ ግን አይደለም። ስለዚህ ጥርጣሬሽን አስወግጂ ብላታለች። ሀኒ ቆንጆ፣ አንቺ ደግሞ ገራሚ ነሽ ባክሽ። የምን ስጦታ ነው? ከትዳር በላይ ምን አለ? ከብዙ ሴቶች መሀል መርጦ ሚስቴ ላድርግሽ፣ ቀሪ ዘመኔን ከአንቺ ጋር ልኖር አለ። በቃ ምን ትፈልጊያለሽ ነው? እሱ የሚሰጥሽን ስጦታ የስጦታ እቃ መሸጫ መክፈት አስበሻል። ይልቅ ጠበቅ አድርገሽ ያዥው ብላታለች። በአብዛኞቹ ተመሳሳይ የሆኑ አዎ፣ ይሄ ቅብጠት ነው።
ወርደውባታል።
እኛም ላይ ወርዶብናል። እንዴት ይሄንን case ስንት አይነት ነገር እያለ ለእንደዚህ አይነት ነገር እንደዚህ አይነት ቦታ መስጠታችሁ ብለዋል። እንግዲህ ሁሉም በደረጃው ነው አይደለም?
አዎ። አንቺስ ምንድን ነው የአንቺ ስሜት ምንድን ነው? የአንቺ ሕክምና?
እኔም ብዙ አድማጮቻችን እንደሚሉት እጋራለሁኝ። ምክንያቱም ለእሷ ትልቅ ቦታ ስላለ። አዎ፣ ከብዙሃኑ ጋር ነኝ።
ሁሌ በቃ
ወደ ብዙሃኑ
ይሄ ወደ ማጋደል የተለመደ ነው።
በዛ ወዳለው።
እሺ፣ ያ ዮኒም አልጠየቀም። ወደ ብዙሃኑ እናንተም።
አይ፣ አስጠፋችሁብኝ። አየህ፣ ልደግሞ የነበረው ሀሳብ ማለት ነው።
አይ፣ የሚደገም ከሆነ እንኳንም ጠፋብሽ።
አይ ሳይሆን ይሄ እውነት ነው። አንዳንድ ሰዎች አሉ አለባቸው። ይሄ እንደ ባህሪም እንደ አስተዳደግም አለ። ስጦታ መስጠት ወይም ፍቅርን በተግባር የማያሳዩ ደግሞ ሰዎች አሉ። ከነሱ ጋር ወይ accept አድርገን ወይ ተቀብለን አብረን መኖርም አንድ ነገር ነው። ካልሆነ ወይ እነሱ ወደኛ እንዲመጡ ማድረግ ሌላ መንገድ ነው የሚሆነው ማለት ነው። ግን ትልቁ የሚባለውን ነገር አድርጓል፣ እንድታገባው ጠይቋታል። ይሄ በጣም ትልቅ የሚባል ነገር ነው። በውስጡ የሆነ ቦታ ስላለው ነው ማለት ነው። ምናልባት ልጁ ያለመደው ነገር ስላለ እሷ ወደምትፈልገው መንገድ እንዲገባ ማድረግ ነው። ካልሆነ ደግሞ እሷም ወደ እሱ ለመቅረብ ብትሞክር ነው ጥሩ ነው ብዬ ማስበው።
አዎ፣ እኔ የሚመስለኝ የስጦታ ነገር አይደለም፣ የማሰብ ነገር ነው። ደግሞ እንደዚህ አይነት አጋጣሚዎች ያው ፍቅራችንን ለመግለጽ የምንጠቀምባቸው አጋጣሚዎች ናቸው። ይሄ ሰው የራሱ ልደትም አብሮ ከረሳ ጥሩ ነው። የራሱ
የኔም ነገር እንደሱ ነው።
የማያስታውሰው ከሆነ በቃ ምንም ያን ያህል በቃ ቦታ አይሰጥም ማለት ነው ለእንደዚህ አይነት ነገር። በዛ ላይ ደግሞ በየቀኑም ያው አብሮ የሚኖሩ ከሆነ፣ የሚያከብራት ከሆነ፣ ጊዜ የሚሰጣት ከሆነ ከዚያ የበለጠ ምንም ስጦታ የለም። ግን የራሷን ልደቷን የተገናኙበትን ቀን Valentine's ቀን ረስቶ የራሱ ግን የሚያከብር ከሆነ
የሆነ ነገር አለ ማለት ነው።
አዎ፣ ትንሽ ቅሬታ ሊያሳድር ይችላል። ግን የራሱንም ልደት የሚረሳ ለእንደዚህ አይነት ነገር ትኩረት የማይሰጥ ከሆነ ግን ገና ያው የጋብቻቸው ቀንም ይረሳዋል።
አዎ፣ እንደዛም ሊሆን ይችላል።
ስለዚህ ግን ምንድነው እኔ የሚመስለኝ ጨርሳል?
አዎ ነጠላ ሰረዝ አድርግልኝ። ለማንኛውም ሀሳቤ ከቀየርኩ አራት ነጥብ አታድርግብኝ።
አይ አይ እንዳልከው ነው። ምንድነው ልማዳቸው ነው በመሃላቸው። እሷም ምንም ልደቷን የማክበር ምንም ልምድ የሌላት ከሆነ፣ ጭራሽ የማታስታውሰው አይነት ከሆነ እና እሱም እንደዚህ አይነት ሰዎች አሉ። እንደዛ ከሆኑ ምንም አይፈረድባትም እና እሷም ጭምር ወደዛ መምጣት አለባት ማለት ነው። እንደዚህ አይነት ነገር ካለው ለምን እሷ አታከብርም? የእሱን ልደት ብታከብር ከዛ በኋላ በጣም የሚያሳስባት ከሆነ፣ ያን ያህል የሚያስፈልጋት ከሆነ ማለት ነው፣ የእሱም ብታከብር አስታውሳ ከዛ በኋላ ደግሞ የእሷም ሲመጣ እንግዲህ እሱም እያስታወሰ ይሄዳል ማለት ነው። በቃ ለልደት ቦታ እንደምትሰጥ እየተረዳ ይሄዳል የሚያሳስባት ከሆነ። ግን ያን ያህል ከዛ የበለጠ ነው የፍቅር ግንኙነት። ስለዚህ ሌሎች ያንን የሚተኩ ነገሮች እስካሉ ድረስ ያን ያህል አሳሳቢ አይደለም።
አዎ፣ ስለዚህ አትስጋ።
አዎ ምንም የሚያሰጋ ነገር አይደለም።
አዎ፣ ዝም ብላ ትሄድና ትዘዝ የቬሎንም
አዎ
አስፈላጊው ነገር የሰርጉ።
አዎ
እሺ፣ ስለዚህ የፍቅር ክሊኒኩ ይከፈት።
አዎ ይከፈት። በአሪፍ የፍቅር ሙዚቃ ይከፈትና በ0115 54 33 19 እና 16 የፍቅር ህሙማን እየገቡ ሕክምና ያገኛሉ ማለት ነው ከሙዚቃ በኋላ።
የፍቅር ክሊኒክ።
እሺ
የፍቅር ክሊኒኩ ተከፍቷል።
ተከፈተ።
ህሙማን መግባት ይችላሉ። እድሜያቸው ከ18 በላይ የሆኑ ህመማቸው አጠር አድርገው ይንገሩን።
አዎ
ሌላ ለታማሚ ሌላ ሰው መጥቶ
መታከም አይችልም።
መታከም አይችልም።
ቀጥታ
ምን አለ ሌላ?
በቃ ምን አለ?
ያው ይኸው ነው።
አዎ፣ ዶክተሮችን ማክበር፣ እናንተ የውሸት ናቸው ብሎ መሳፈጥ፣ ከዶክተሮቹ ጋር መሳፈጥ ያስቀስፋል።
ሬዲዮ ብልሃል? አዎ መሳፈጥ
አይ ያልሆነ መርፌ ለመወጋት ይዳርጋል።
ያስቀስፋል። እሺ
እሺ
ገብቷል። ሄሎ።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምና እድሜ?
እድሜ 25። እድሜ 25።
እሺ።
ሙሉጌታ ይባላል ከደብረ ዘይት።
ሙሉጌታ፣ ምንድነው ህመምህ?
አንድ ልጅ ነበረች።
እሺ።
እና በፊት በጣም ያው አንድ ሰፈር ነው እና በጣም ነው እንትን የምንለው።
ምን የምትሉት የምትግባቡት?
አዎ።
እሺ።
እና አሁን ካለችበት ሰፈር ለቀቀችና ሌላ ቦታ ስትሄድ ግን ትደውላለች። ደውላ ቢያንስ 2 አመት እንደዚህ የተደዋወለን እንገናኛለን እናወራለን። እኔ እንደዚህ እንደዚህ ሲላት በቃ ትርቀኛለች።
ምን ስትላት?
እሺ።
ማለት በቃ አብረን እንድንሆን ማለት ይፈልጋል።
እሺ።
አሁን ከ2 አመት በኋላ አሁን ደግሞ በፊት ስልኳ ዘግታ ነበር። አሁን መደወል ጀመረች ራሱ። እና ይሄን ምን ትለኛላችሁ ብዬ አሰብኩ።
ምን ብለህ ነው ግን የነገርካት?
ያ በጣም እንደምወዳት በጣም እንደሚፈልጋት ነው።
ምን ብለህ? አፈንድቶታል እንግዲህ ቦምቡን አይደል?
ጥሩ ነው ወደ ክሊኒክ መምጣቱ ከፈነዳ በኋላ፣ ከቆሳሰለ በኋላ።
ሬዲዮና ግን አጥፋው። እሺ።
ስለዚህ ሕክምናው ይሰጠዋል።
አዎ
አዎ ግልጽ አይደለም ነገሩ ማለት ረዘመብኝም ደግሞ ከዛ በፊት ብዙ አመት ሲል ነበር። ከዛ 2 አመት ደግሞ ምን ሲያደርጉ እንደነበሩ ግልጽ አይደለም።
አዎ ጓደኛሞች ነበርን ነው እኮ የሚለው።
አዎ ነበር ጓደኛሞች ነበርን እና
Friend zone ውስጥ ነበረ።
Friend zone አዎ፣ አብሮ ነው ያደጉት ማለት።
ከዛ ዘሎ ለመውጣት ባደረገው ሙከራ ራሱንም አቁስሎ እሷንም አቆሰላት።
አዎ ምንድነው ጓደኝነቱን በደንብ ሁሌ እንላለን። ክትባታችንም ብዙ ጊዜ የተሰጠበት ጉዳይ ነው።
አዎ።
እንዴት አድርጎ መውጣት እንደሚቻል ያን አጥር እንዴት እንደምትሻገረው ማለት ነው። በጥሩ ሁኔታ መዝለል አለብህ። አለበለዚያ እንደሱ እንደ ሙሉጌታ ነው የምንሆነው። ስለዚህ አንተም መግባባት በደንብ መተዋወቅ ነበረብህ። ከዛ በኋላ ደግሞ ያንን የሚያሻግሩ ነገሮች በሂደት ነው ማድረግ የነበረብህ። ዝም ብለህ ዘለህ ከመጠየቅ ይልቅ በተግባር ማድረግ ትችል ነበር፣ ማሳየት ትችል ነበር።
አድርጌያለሁ።
ምን ለምሳሌ?
እሷ ያለችበት ሄጄ ሁሉ ለመግባባት ሞክራለሁ። አለ አይደል አንድ የሚደረገው ነገር።
እንዴት?
እሷ ያለችበት ሄጄ ሁሉ አናገራታለሁ። አካል ላይ ተገናኝተን።
እሷ ያለችበት ሄደህ?
አዎ።
እኮ ምንድን ነው ያናገርካት ነው?
እኮ
እወድሻለሁ፣ አፈቅርሻለሁ
አዎ አዎ።
እኮ እሱ እኮ ነው ትክክል አይደለም እያልን ያለ ነው።
እሺ፣ ምንድነው መሰለህ፣ አሁን ጓደኝነታችሁ እስከምን ድረስ ነው ከእሷ ጋር?
ያው አሁን ደግሞ ራሷ ትደውላለች። ያው ያኔ 2 አመት በቃ ሬዲ 2 አመት ምናምን።
አይ ያኔ የነበረው እንጂ። እኮ ምንድን ነበር የምታደርጉት? በየስንት ጊዜው ትገናኛላችሁ?
ማለት ምንም ያደረግነው ነገር የለም። ግን ያው በቃ እንገናኛለን። ያው ይሄን አንድ
እሺ፣ ምን ታረጋላችሁ? ምን ታረጋላችሁ ስትገናኙ?
እናወራለን።
እሺ፣
ያው በቃ ፈልጋለሁም ትለኛለች። በቃ ምንም ወሰን አልቻለችም። በቃ
ምንድነው እፈልጋለሁ የምትልህ?
እኔን ማለት
እሺ ታዲያ ለምን አብራችሁ አትሆኑም ከፈለገች?
በፍቅር።
እንሆን ብያ ታዲያ አሁን እኮ ከ2 አመት በኋላ ተቋርጣ ነው። አሁን ደግሞ እንደገና ራሷ መደወል የጀመረችው።
እሺ፣ እና አሁን ደውላ ምን ትልሃለች?
እንገናኝ ምናምን፣ ያኔ እኮ ያኔ ይቅርታ አጠፍቻለሁ ምናምን ትለኛለች።
እና ለምን አታገኛትም ታዲያ? አንተ አትፈልግም አሁን ግንኙነቱን?
ማለት ያኔ በጣም ታለመኖሩት በጣም ከበደኝ።
ምኑ ነው የከበደ?
አሁን ስሜቱ የለህም?
አለኝ ግን እንደዚህ አመት 2 አመት ተርቆ ሰው እንደዚህ አይከብድም?
አሃ፣ እኮ ቅረባትና እያታ።
እኮ ያለችበትን ሁኔታ አጣርተህ እኮ ነው እንደዚህ ለማለት የምትወስነው። ያለችበትን ነገር አታውቅም። ሁለተኛ ደግሞ 2 አመት መሀል ላይ ምን እንደተፈጠረም አይታወቅም። ምክንያቷንም በደንብ አልነገረችም አይደለ? ከዚህ በፊት እምቢ ያለችበትን ምክንያት አሁን ተጸጽታ ይቅርታ እየጠየቀች ነው።
አዎ ምንም አልነገረኝም።
ስለዚህ ቁጭ ብላችሁ ማውራት አለባችሁ። በደንብ ማወቅ አለብህ። ያላት ስሜት እውነቷን ነው ወይ፣ የምትሰጥ ደግሞ ምክንያት አጥጋቢ ነው የሚለውንም በዛው ማየት አለብህ ማለት ነው።
እሺ።
አልተዋጠለትም።
እሺ እንግዲህ ካልሽ አይነት ነገር
አዎ።
አይ እሱም ውስብስብ ያለ ነገር ሆነ።
ወደዛ።
አዎ፣ ደግሞ ከፈለጋት የሚፈልጋት ከሆነ ለምን አያገኛትም?
አዎ
በቃ 2 ዓመትም ለምን 10 ዓመት ሳይሆንም ፍላጎት ካለው እና ከመጣች እንግዲህ ምን ይደረጋል? ግቡ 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 ግቡ።
እሺ አልገቡም። Hello፣ ሰላም ነው?
Hello፣ ሰላም ነው።
አለን። ስምና እድሜ?
ስሜ ታደሰ ይባላል።
እሺ ታደሰ።
እድሜስ?
እድሜ 23።
23።
እሺ፣ ምን አመጣህ?
የሆነ ጓደኛ ነበረች
እሺ።
እና ቢያንስ አንድ አመት በፍቅር ኖረናል። አንድ አመት በፍቅር በጓደኝነት ኖረናል።
እሺ።
እሺ።
ከዛም በኋላ በቃ ማዘሯም ሁሉ አስተዋወቀችኝ ምናምን እና እሷ የፈለገችኝ በጥቅም ምናምን ጉዳይ ነው።
ምን አይነት ጥቅም?
ማለት በቃ ብር እንዲሰጣት ምናምን በቃ እንዲረዳቸው ምናምን የምትፈልገው ልጅቷ ማለት ነው። እና በቃ እንደዚሁ እንደ አንተ ለራስህ ብቻ ነው የምታስበው እንጂ ለሰው አታስብም ትለኛለች ሁሉ ጊዜ።
በምን አወክ? እንዴ? እሺ ቀጥል። ቆይ።
ከዛም በኋላ በቃ አንድ ላይ ነበር የምንሰራው። በቃ እኔ ለምንድን ነው እንደዚህ የምታደርጊ በቃ ምናምን ስላት፣ አይ አንተ ለራስህ ብቻ እንጂ የምታስበው ለእኔ አታስብም አንተ ስለዚህ ለእኔ ስለማታስብ አንተ ለእኔ አትሆንም። በቃ ከዚህ በላይ ምን አንድ ጊዜ ደግሞ የሆነ ብር ጠይቃኝ ነበር ማዘርየዋ ማለት።
እሺ።
ከዛም በኋላ በቃ አይ እኔ ብርማ እኔ የለኝም ምናምን ስላት በቃ ስታለቅስብኝ እኔ በጣም ልጅቷን ስለምወዳት 700 ብር ነው ምናምን ብር እየሰጠኋት።
እሺ።
ከዛም በኋላ በቃ እሷ ደግሞ አንድ 5 ዓመት ሰርታ ነበር ከስራ ቦታ ወጣች።
አንድ ላይ ነው የምትሰሩት?
አንዴ ላይ ነበር የምንሰራው፣ እሷ ወጣች ከስራ ቦታ።
እና አሁን አትገናኙም?
በቃ አንተ ስልኳን ዘግታ ጭራሽ ምን አለችኝ? በቃ አንተ በጓደኛዋ ስልክ ደውላ ለምንድን ነው የማትደውይልኝ ምናምን ስላት፣ አይ አንተ ለራስህ ብቻ ነው የምታስበው ለሰው አታስብም። አንተ በቃ ተፈለከ ለምን እኔን ተፈለከ ለምን ስልክ አታረገዛልኝ እኔ የፈለኩትን ነገር ለምን አታረግልኝ ምናምን ትለኛለች።
ስለዚህ አሁን 700 ብርህን ለማስመለስ ነው ወይስ እሷን ለማስመለስ ነው?
አይ በቃ ተስፋ ለመለየት ፈልጌ ነው። በቃ ምንም በቃ አልቻልኩም።
ለመለያየትማ ያው 700 ብሩ መለሰችልህ እንዴ?
አልመለሰችልኝም።
በቃ እሱን መልሽ ስትላት ትለያያላችሁ፣ ትጠፋለች። 700 ብሩን መልሽ በላት፣ ያው አትመጣም፣ ትጠፋለች፣ ትለያያላችሁ ማለት ነው።
አዎ ማድረግ ያለብህ ነገር አትፈልግም ከእሷ ጋር አይደል?
ለመለያየት ከፈለገ አዎ መለያየት ነው የምፈልገው አለ።
አልፈልግም ነው።
እኔ ፈልግ ነበር፣ እሷ ፍላጎቷ በቃ
እኮ ሌላ ፍላጎት እንዳላት አውቀሃል። አልተግባባችሁም ማለት ነው። ያላችሁ ፍላጎት የተለያየ ነው።
አዎ እኔ የምፈልጋት በፍቅር ነው፣ እሷ ደግሞ የምትፈልገው በሌላ ነገር ነው። ማዘርጊው አንድ ጊዜ ቤት እጅ ጭራሽ ምን አለች? አንተ የፈለጉትን ሰው ብዙ ነገር ማድረግ ይቻላል፣ አንተ ግን ለእሷ የምትሆን ነገር ሰው አይደለም ምናምን ምናምን።
አንተ አለህ አቅም ብዙ ነገር የማድረግ?
አይ አለ፣ ግን ያው ለወደፊት አላማ ጥሩ አይደለም። ለዛ ነው።
አሃ አንተ save እያደረግክ ነው፣ እያጠራቀምክ ነው።
አዎ እኔማ እያጠራቀሙ እኔ አንድ ላይ ሆነን እና አንድ ላይ ሆነ የሆነ ነገር አድርገን እንሰራለን እንጂ እኔ ብር እያወጣሁና ልብስ ምናምን ብገዛልሽ ለነገ ለእኔም ጥሩ አይደለም ምናምን ስላት አይ አንተ ለራስህ ብቻ ነው የምታስበው ምናምን ትለኛለች። በቃ
እሺ ስለዚህ በቃ ገብቶሃል። እሷም መቀየር አትችልም ማለት ነው አይደለ? ያላት ሀሳብ ወይም ፍላጎት በቃ ካንተ የምትፈልገው ጥቅም አለ ማለት ነው።
አዎ ሁሉም በቃ በጓደኞቿ ሁሉ ሳስመክራት ምናምን አይ እሷ እኮ አንተ የምትፈልገው ጥቅምና ብር ነው እንጂ ማዘርየዋ ራሱ አንተ ጥቅም ነው እንጂ የምትፈልገው አንተ ለፍቅር አትፈልግም። መጀመሪያም ብር ብላ ነው እንጂ የገባቸው ምናምን ሁሉም ይሉኛል። በቃ እንደዚህ ነው። በቃ እኔም ሳያት አንድ አመት ሙሉ በቃ አየኋት። እኔም በጣም በቃ over እየመጣ ቢመጣ በቃ ለእሷ ያለኝ ፍላጎት ግን በቃ እንጃ አልቻልኩም።
ተበዘበዝክ።
እኮ አሁን መሰል በቃ እንደዚህ በጣም ከተደጋገመ እሷ የፈለገችው ሁሌ ባገኘች ቁጥር የሆነ ነገር አርግልን እንጂ እንዲህ ስልክ ግዛልኝ እንጂ እንደዚህ እንደዚህ የምትል ከሆነ ችግር አለ ማለት ነው። በቃ እሷን አዎ የሆነ የፈለገችው ነገር አለ።
Gold digger ነች።
በቃ ያን የፈለገችው። ስለዚህ አንተ ከሆነ እንግዲህ በ700 ብሩ እፎይ ብለህ መውጣት ነው፣ ሌላ ሳይጨመር።
አዎ በሰላም ማናገር አትችልም። አላወራሃትም እንደዚህ ስትወስን?
እኔ እንደዚህ ስትለኝ በቃ በጓደኞቼ ሁሉ አስመከርኳት። እኔ ለምንድን ነው እንደዚህ የምታደርገኝ? እኔ እኮ በቃ ለምንድን ነው እንደዚህ የምታደርገው? እሷ ከእኔ ጥቅም ነው እንደምፈልገው ምናምን ብዬ ስላቸው በጓደኞቼ ሁሉ
እኮ አሁን ወስነሃል አይደለ ለመለያየት ከእሷ ጋር?
አይ እኔ በቃ ወስኛለሁ። ምክንያቱም በቃ
እኮ ከወሰንክ በቃ ወደ ድርጊት መውሰድ ነው ማለት ነው ውሳኔህን።
አዎ።
ስለዚህ ወይ ተነጋግራችሁ ሊሆን ይችላል አይደለ? በሰላማዊ መንገድ በሰላም ያለው እንዳልተግባባችሁ በደንብ አድርጋ አስረዳት።
አዎ
ከዛ በኋላ አስተካክላለሁ የምትል ከሆነ እድል ቢሰጣት ችግር የለውም የሚዋደዱ ከሆነ አይደል?
አዎ ትወደዋለች ወይ ነው።
ግን አሁንም ሌላ ደግሞ አዎ እሱንም ለማጣራት ይሆናል በዛው።
አይ ፍቅር ምንም በእሷ በኩል የገንዘብ ፍቅር ነው እየታየ ያለው እንደሷ አባባል ከሆነ።
አዎ
ስለዚህ በተቻለ ፍጥነት ነው እንዲያውም መራቅ ያለበት።
እኔ ደግሞ አሁን ደግሞ ጭራሽ በቃ ሌላ ቦታ እየሰራች ስለሆነ በጓደኛዋ ስልክ አንድ ጊዜ ደውላልኝ ነበር። በዛ በጓደኛዋ ስልክ የኔን ስልክ block አድርገዋለች። ሁለቱንም ሁለት ሲም ካርድ ነው ያለኝ።
ጭራሽ በቃ አሁን ወሰንክ።
ኦ፣ እና ሁለት
ታዲያ
ተው ተው
ስልክ block
ያለቀ ጉዳይ አይደል እንዴ? መጣላት ነው መለያየት ነው የምፈልገው ይላል።
እኮ ምንድን ነው የምትለው?
አይ
ተለያይተዋል እኮ።
አይ እሱ እፈልጋለሁ ይላል። እሷ እኮ ተለይተዋለች፣ ጥላው ሄዳለች እኮ።
አዎ።
ለሞራሉ ብሎ ነው እንግዲህ እኔ መለየት እፈልጋለሁ።
ስለዚህ ያው አይ በቃ እሺ አሁን ስሜቱን አንጉዳ።
ከዛ ያው ጥያት ሄድኩ ሊል ማለት ነው፣ ተውኳት ሊል ማለት ነው።
እሺ Hello።
ደህና ሁን ታደሰ።
Hello hello፣
ሰላም።
ጤና ይስጥልን። ሰላም ነው?
አለን።
ደህና።
ሬዲዮን አጥፋው።
አቤት አቤት።
እሺ ስምና እድሜ?
በጣም የምወዳት ልጅ ነበረች።
ስምና እድሜህን ንገረን መጀመሪያ።
ስሜ ኤርሚያስ፣
እሺ እድሜህስ?
24።
እሺ የምትወዳት ልጅ?
እሺ።
አዎ at least 2 አመት አብረን ቆይተናል። አሁንም አብረን ያለ ነው። ግን እሷ ትንሽ ጸባይዋ ከባድ ነው። ግን
ምን ሆነብህ?
በቃ የሆነ እሷ ያለችው ነገር ካልሆነ በቀር የፈለገ ነገር ቢመጣ መመለስ አልችልም። ግን ይህን ጸባይዋን ለማስተካከል ብዙ ሞክሬ ነበረ።
እሺ።
ማለት የሆነ ለምሳሌ የሆነ በቃ ጥቁር የሆነ ነገር ነጭ ነው ካለች ነጭ ነው በቃ ማመን አለብኝ ማለት ነው።
ስለዚህ ሰለቸህ ማመን ሰለቸህ፣ ማትፈልገውን ማመን ሰለቸህ።
አዎ በቃ ለምን እንዲህ ታደርጊያለሽ ስላት ከምሸነፍ ጉዳቱ ይሻለኛል ትለኛለች። ሁሌም በቃ ብጎዳ ይሻለኛል ከምሸነፍ። እንዲህ ደግሞ በቃ እንዲህ አይነት አቋም አላት።
ስለዚህ
ይሄን ለመቀየር ደግሞ በጣም ብዙ ሞክሬ ነበረ። በቃ ሁሌም ተመሳሳይ ነገር ነው። ልተዋት እየፈለግኩ ደግሞ እንዳስተዋት በጣም ስለምወዳት አሁን ትንሽ ግራ አጋብቶኛል።
ምንድነው ግን አሁን ያልካቸው ለምሳሌ እንደዚህ የምትልባቸው ነገሮች ምንድን ናቸው?
አሁን ለምሳሌ ያው እሷ በስራ ምክንያት በፊት አንድ ከተማ ላይ ነበር የምንኖረው። ሁለታችንም የመንግስት ሰራተኞች ነን። አሁን የተለያየ ቦታ ነው የምንኖረው ማለት ነው። ያው የመንግስት ስራ ላይ ከአርብ አርብ ሁሌም ወደ እሷ እሄዳለሁ።
እሺ።
እሷም ያው ወደ እኔ ትመጣለች ማለት ነው። ነገሮችን አመቻችተን
አዎ።
ሲቀጥል ደግሞ ያው እኔ የምኖረው ቤት ከቤተሰብ ጋር ነው። ከቤተሰብ ጋር አስታውቂያት ነበረ። ግን የቤተሰብ ችግር አሁን ለምሳሌ ድንገት ለቅሶ ቢኖር በአጋጣሚ የሆነ ችግር ቢያጋጥመኝ አርብ ላይ ብር ራሱ ማለት ነው በቃ አታምነኝም። አንተ ነህ አውቀህ ነው እንዲህ የምታደርገው፣ አውቀህ ነው እንዲህ የምትሆነው ምናምን እያወቀች ማለት ነው።
አዎ።
ከዛም በቃ ስልክ ትዘጋለች። በጓደኛው ስልክ ላገኛት ስሞክር ስልኩን አታነሳም። ልጅቷ ነው ጓደኛዋንም ስልክ ተቀብላት አታናግረኝም። ብዙ አይነት ነገር ብቻ ጸባይዋ በጣም ከባድ ሆነብኝ። ልተዋት እየፈለግኩ ደግሞ በጣም ስለምወዳት ማድረግ አልቻልኩም ይሄንን።
አዎ ግን ያነሳኸው ምክንያት ይሄ ብዙ ጊዜ የሚያጋጥም ነገር ነው። ቅድም ካልከው ጋር ይሄ ራሱ ብዙም ነገር አልታየኝም።
እንዴት?
ከግትርነቷ ጋር ማለት ይሄ ነው ይሄ ነው ብላ ድርቅ ትላለች የሚለው ማለት ነው። እና ምንም ያን ያህል መጥፎ ነገር መስሎ አልታየኝም። ማለት በደንብ እሱ ጸባይህን የምታስተካክል ከሆነ ማለት እሷ የምትለውን የምትረዳ ነገር ከሆነ የሚቀጥል ይመስለኛል ግንኙነቱ።
አለመግባባት ግን ይፈጥራላ በጣም በትልቁ ችግሩ እኮ እሱ ነው።
አይ እኮ ምክንያቶቹን ነው ያልነገረን እኮ ማለት በምን በምንድን ነው አሁን ያለን ከሆነ ብዙም አይደለም፣ ግን በምን በምንድን ነው ይሄ ነገር የሚነሳው ነው።
ይሄ አሁን ለምሳሌ ማለት ነው ድንገት አሁን እኔ ቴክኒክ መምህር ነኝ።
እሺ።
Class ኡ አሁን class ይዤ class እያስተማርኩ ባለበት ሰዓት ስልክ ከደወለች የግዴታ ያን ስልክ ማንሳት አለብኝ ማለት ነው። Class ውስጥ ሆኜ
ይሄን ታውቃለች እሷ።
እሷም አሁን እንደኔ መምህር ናት። እኔ
እና
እሺ።
ግን እሷ ጋር ስደውል 10 15 ጊዜ ብደውል ባታነሳ ለምን አላነሳሽም እንዲህ እንዲህ ነው በቃ እኔ ትቻለሁ ምክንያቷን ተቀብዬ ማለት ነው። እኔ ግን
እናንተ እያስተማርክ ከሆነ ምን ትላለች ታዲያ ሰው ለምን አላነሳህም?
እንደዛ እኮ ነው የሚለው።
የፈለገ ምክንያቱ ነግራት ለምን አላነሳም ለምን እንዲህ አልሆንክም ነው እንጂ ልታምነኝ አትችልም ማለት ነው። ሲቀጥል ደግሞ የሆነ እንቅስቃሴዎች ካረኩ ራሱ አንተ እንዲያርግህ አንተ እንዲሆን ሁሌ በቃ እኔ መውቀስ ትፈልጋለች። ጸባይዋ የሆነ ግትርነት በቃ አቋሟ ከምሸነፍ ጉዳት
ነው የሚሻለኝ።
አዎ እንግዲህ እንደዚህ ከሆነ በጣም በቃ መቋቋም ማትችልበት ደረጃ ከደረስክ እና ማታሻሽል ከሆነ መወሰን ነው የሚኖርብህ። ምክንያቱም ወደፊት ከቀጠልክ በኋላ ጣጣውን ብዙ ነው። በኋላ ደግሞ አብራችሁ ስትኖሩ
አዎ ማስተካከል ካልቻለች ደግሞ በጣም ከባድ ነው።
አዎ ሌላ ብዙ ጣጣ ነው የሚመጣው።
ስታወራት ግን ምን ትላለች?
በቃ የሆነ ከጊዜ በኋላ ከሳምንት በኋላ የሆነ face ተገናኝተን ቁጭ ብለን ስናወራ የሆነ እንደ መጸጸት ትሆንና ያው በስራ ምክንያት እኔ እንግዲህ እሁድ ወዳለሁበት ከተማ እመለሳለሁ በስራ ምክንያት።
እሺ።
በቀን በስልክ በሰላም ካወራችን ሶስተኛው ቀን ጸብ ነው በቃ።
አዎ እኮ ታዲያ በእንደዚህ አይነት ሁኔታ እንዴት ነው የምትቀጥለው ታዲያ? በጣም ከባድ ነው።
አዎ ብዙ ነገር ለማስተካከል ብዙ።
ስለዚህ በቃ እድል ነው ሊሰጣት የሚያስፈልገው ይመስለኛል። ማውራት አለበት። ይሄ ችግርሽን ካላስተካከልሽ አብረን መኖር እንደማንችል ማለት ነው።
አዎ
ስለዚህ አሁን አንተ በጣም በቃ የትዕግስት ጫፍ ላይ ነው ያለኸው።
አስረግጠህ መንገር። አዎ
ስለዚህ እንዲሁ በጣም እየተጣላችሁ እየተጣላችሁ ከመኖር ይልቅ አንድ እድል ስጣት። ማስተካከል የምትችል ከሆነ ታስተካክላለች፣ ካልሆነ ግን አብራችሁ አለመቀጠል ትችላላችሁ ማለት ነው እንጂ ከባድ ነው።
አንዳንዴ ግን ሴቷ ምናልባት እሷ የምትነጫነጭበት የሆነ መግለጽ የማትችለው የማትገልጸው ነገር በሱም በኩል የሆነ ነገር ሲኖር ሊሆን ይችላል።
ውስጧ
ስለዚህ በአንተ የራስህንም ነገር ማዳመጥ ጥሩ ነው። በአንተ በኩል ከመቼ ጀምሮ ነው እንደዚህ አይነት ባህሪ ያመጣችው፣ ምን ስላደረግኩ ነው ብለህ ራስህን መመርመር፣ ከዛ በኋላ ደግሞ ከእሷ ጋር ቁጭ ብላችሁ ማውራት። እኔ ራሴን መርምሬ እንደዚህ ነገር ላገኝ አልቻልኩም ወይ፣ የተፈጠረ ችግር አለ ወይ፣ ከዚህ ጊዜ ጀምሮ ባህሪሽ ተቀይሯል፣ እንደዚህ ነው የምትሆኙና እንደዚህ ሆነን መቀጠል አንችልም። ስለዚህ ችግር ካለ አውጪውና እንነጋገርበት ብትላት ጥሩ ነው።
ስለ የሆነ ባህሪዋ በእርግጥ ቶሎ ይከፋታል፣ እሱን አውቃለሁ። ግን ይሄ ነገር እንዳይፈጠር ብዙ ነገር አድርጌያለሁ ታውቃለህ። የሆነ ለእሷ የማደርገውን ሁላ ከንግግር ግን እሷ ይሄን ልትረዳኝ አልቻለችም። በቃ even እሷ ያለችው ነገር ካልሆነ በቃ ምንም ነገር ሊስተካከል አይችልም። ሁሌም ማሸነፍ አለባት ማለት ነው። በቃ ግትርነቷ።
ስለዚህ እሷ ናት የበቃ ኃላፊነቱ ያለባት፣ ማናገር ያለበት እሱን ነው በቃ።
በዚህ ጉዳይ አውርታችሁ ታውቃላችሁ?
ሞክሮ ከከበደ
በግትርነቷ አውርታታል?
አዎ አውርቻታለሁ።
እና ምን አለች?
ምንም ማውራት አልፈልግም።
ያው ቀጠለች።
ግትር ሆነች እዚህ ላይ።
አይ ትጸጸታለች ብሏል እኮ ቅድም። ትጸጸታለች ብለሃል አይደለ? ከትንሽ ጊዜ በኋላ።
አይ የባሰ ትገተራለች ነው እያለ ያለው።
የሆነ እንትን ትልና በዛ እንትንም emotional ሁላ ስለምታወራ ምንም ማውራት አልፈልግም፣ እኔ ከምሸነፍ ብጎዳ ይሻለኛል ትልና ትዘጋብኛለች። በቃ እኔም ዝም ስላት ደግሞ እኔ ዝምታ ሳበዛ ደግሞ የሆነ የመጸጸት ስሜት ታመጣለች። በቃ ያለ ነገር ይሄ ነገር ደግሞ በጣም ብዙ ጊዜ ከአንድ አመት በፊት እንኳን እንደዛ አልነበረም። አሁን ከአንድ አመት ወዲህ ደግሞ ተደጋጋሚ ሆነ። በቃ ባስመክራትም በጓደኞቿም ምንም በቃ ልትስተካከል አልቻለችም።
አይ እረፍት ማድረግ ነው። እንደዚህ ከሆነ ብዙ ጥረት አድርገህ ለውጥ ከሌለው በቃ እስኪ እረፍት እናድርግና እንሞክረው በላት።
አዎ አዎ
ከዛ አንድ ሁለት ሳምንት አንድ ወር እረፍት አድርጉ።
አዎ
ከዛ በኋላ እሷም ራሷን ታዳምጥ፣ አንተም ራስህን አዳምጥ።
በጣም
ከዛ በኋላ ተመልሳችሁ የነበሩ ችግሮች ተፈተው ተስተካክሎ መቀጠል የምትችሉ ከሆነ እሰየው ነው። ካልሆነ ግን በዛው ትለማመዳለህ ብቻህን መኖርና ሌላ ሌላ አዲስ ህይወትን ለመዘጋጀት ጊዜ ታገኛለህ።
አዎ
እሺ አመሰግናለሁ።
እሺ ችግር የለም። እዚህ አይነት በቃ ጭቅጭቅ ያለበት ግንኙነት አያስፈልግም።
እስቲ ከባድ ነው።
ውይ በጣም በጣም
አዎ
የማይስተካከል ከሆነ ተስፋ አስቆራጭ ከሆነ ያው ወስኖ መለያየቱ ነው የሚሻለው።
እጥፍ ነው።
የፍቅርም አይሆንም እንጂ ግንኙነቱ ራሱ ሌላ አቅጣጫ ይዛል።
አዎ አዎ።
እሺ አሁንም ይግቡ በ0115543319 እና 16። Hello
አቤት።
ሰላም ነህ? ስምና እድሜ?
ሻመረዲን።
እሺ እድሜህስ?
እድሜ 21።
21። ምን ጉዳይ አመጣ?
ባለፈው ሳምንታት ምን ገብቼ ነበር። አጋጣሚ ስልኩ ተቋርጦኝ ነው የወጣሁኝ
እሺ
እና አንድ የ4 አመት ጓደኛ ነበረችኝ።
እሺ
እና ከዛ ያቺ ጓደኛ አብረን እየኖርን እየኖርን እሷም ደግሞ ሌላ ጓደኛ አላት፣ ሴት ጓደኛ።
እሺ
እና አብረን እየኖርን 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 እያለን እና እነሱ ሁለታቸው ነው ቤት ተከራይተው ያሉት
እ እ
እነሱ ጋር።
እ
አጋጣሚ እኔም እሄዳለሁ።
እሺ
በሌላ ጊዜ ደግሞ አብራት ያለችዋ ልጅ እኔ ይህንን ስልክ እሷ ላይ አይተህ ምናምን ሲጠይቃት ኧረ ከኔ ብዙ life እያሳለፍን ነው ምናምን ብላ ትነግራታለች።
ማለት ፍቅረኛ ለጓደኛዋ ነገረቻት?
ኧረ ፍቅረኛ ይኸው ነው ያቺ።
ያችኛዋ ለፍቅረኛ? እሺ
እና አጋጣሚ እኔም ጋር ሳትደውል ስልክ ዘግታ በቃ ያለችበትም አቅጣጫዋም ጠፋች። ያቺ ደግሞ እኔ ጋር ደውላለች እና እንገናኝ ትለኛለች። ምን አስበሽ ነው፣ ምን ነው ይሄን ነገር ልትፈጥሪ ቻልሽ ምናምን ስላት ምንም አላልኩም፣ እኔ ምንም አላደረኩም፣ ያሰበችው ያቀደችው ራሷ ነች።
እ
እና አሁን እሷን ደግሞ በቃ የትም ለማግኘት አልቻልኩም። ብዙ ጥረት አድርጌ ነበረ። ደግሞ አሁንም ደግሞ በሌላ ቦታ ሲሰማ ያው ነገሩን የፈጠረችውን ይቺ ናት፣ የዛች ጓደኛ የፍቅረኛ ጓደኛዬ ሌላ አለች እና ከእሷ ሰማ አይ እንዲህ እንዲህ ብላት ነው በቃ ከዛ መሯች የጠፋችው ለዚህ ነው ምናምን አለችኝ። ብታፈላልገኝ ጥሩ ነበረ። እኔ እንደዚህ አይነት ነገር በጭራሽም አላደረኩም እና እሷ ከኔ ለማለያየት ፈልጋ ነው ይሄን ነገር ልታደርግ የቻለችው። እንዴት ሳትጠይቀኝ ስልኳን ዘግታ እንዴት ጠፋ ቻለች የሚለው አቅርቤ ነበረ። ከዛ ያው ምንም ለውጥ ሊመጣ አልተቻለም። ያው እስከ ዛሬ ድረስ።
አዎ፣ ግን ምን ጥሩ አልነበራችሁም እንዴ? ሌላ ሰበብ ነበር የምትፈልገው ምክንያት?
ኧረ ምንም ነገር እንደዚህ አይነት ነገር የሚባል ነገር አልነበረም። ውስጣችን ምንም ከምንም በቃ የሆነ የሚያሳስብ ነገር የሚባል ነገር በፍጹም አልነበረም፣ አይታሰብም ነበረ።
እሺ፣ በጣም ጓደኛ
እነዛ ሴቶቹ።
አዎ።
አዎ።
አዎ፣ ግን አሁን ይሄ የማያስኬደው ማለት ነው። አንተ ፍቅረኛዋ
ነህ፣ በጣም ብዙ ጊዜ አብራችሁ ነው የምታሳልፉት። መቼስ መውጫ መግቢያህን ሙያ ማደሪያህን ታውቃለች፣ ጓደኛዋንም ታውቃታለች እንደዛ እና ብዙ ነገር እያሳለፍን ነው ስትል የሆነ ቢያንስ ያጠራጥራል አይደል? እንዴት ብዙ ነገር ማሳለፍ ማለት እንግዲህ ጓደኛዋንም ታውቃለች፣ አንተንም ታውቃለች፣ የማይመስል ነገር ነው።
አንድ ይኸውልህ፣ አንድ ነገር ደግሞ ይኸውልህ፣ አንድ ነገር ከማጣት ራስህ ወስነህ ከመሄድ በፊት እኮ ይሄ ነገር እያለ ወይን እውነት ነው ወይን ሐሰት ነው ወይ ተብሎ አይጠየቅም እንዴ? በመጀመሪያ እስከኔስ ይሄን ሁላ አመት ለማሳለፍ ወይንም ቼ ላይ እስከ ኖረች ድረስ አንድ ነገር ተከሰተ ብሎ ሳትጠይቅ በራስህ ተማምነህ እንዴት ልትሄድ?
እሱን እኮ ነው የምልህ። ሰበብ ስትፈልግ እኔ የሚመስለኝ ዶክተር ብሬና ዶክተር ጊፍት
ተነጋግሮ ይመስላል አይደል?
አዎ፣ ማለት በቃ የሆነ ምክንያት ፈልጋለች ካንተ ለመራቅ፣ የሆነ ወይ አናደድካት ወይ የሆነ ብቻ ደስ ያላሰኛት ነገር አለ እንጂ እንደው የምትወድህ ቢሆን እንደው ይሄንን ብትደርስበት እንኳን ስሜቷን ትገልጽልሃለች እኮ። በቃ ምን ለምን እንደዚህ ሆነ ትልሃለች። ገና ዝም ብሎ በወሬ እንዲህ ልትል አትችልም።
የሚገርም ነገር ወደ ትዳርም ዙሪያ ዓለም በቃ ለመግባት ብዙ ነገር አቅደናል፣ አስበናል። ይገርምሃል በቃ ይሄ ነገር ይታሰባል ተብሎ ምንም በቃ ያልታሰበ ወይም ያልታለመ ነገር ሲከሰት በጣም ለእኔም ግራ ገብቶኛል።
ያችኛዋ ምንድን ነው ፍላጎቷ እንደዚህ የምታደርግበት?
ያቺ ደግሞ አሁን በተራየው ዛሬ ራሱ እየቀጠቀጠች ነው ያለችው። ስልኩ እንደገና በሌላ የእሷን
እኮ ምንድን ነው ፍቅረኛ እንድትሆናት ነው የምትፈልገው?
እሷ እንደዛ ነው አላማዋ የፈለገችው።
ስለዚህ እንደዛ ፍላጎት ካላት ነግራትም ሊሆን ይችላል።
ለዛች እና ታዲያ እሷ ለእኔስ መግለጽ አትችልም ነበር?
አዎ።
እና ታዲያ
አሃ እወድሃለሁ ብላ
ለምን ያ ማለት ነው ላይ ለእሷ እንደዛ ነግራት ከሆነ ለእሷ እንደዛ ብላ ነግሯት ከሆነ ለጓደኛዋ ታዲያ ያቺ ጓደኛዬ ደግሞ ለእኔ ማናገር አትችልም ነበር፣ መግለጽ አትችልም ነበር።
ምን ትላት ነበረ?
እኔ ሁለታቸውንም ይዤ ያለውን ነገር ግልጽ አድርጌ አናግራቸው ነበር። እሷንም ያው እንዲገባት ግልጽ ነግራት ነበርኩኝ። ምክንያቱም የማላውቀውንም የማላደርገውን ነገር አዎ ነው ብዬ መቼም እጅ አልሰጥም።
እሺ እሺ፣ ቆይ ሰመረዲን፣ አሁን የታለች ፍቅረኛ? የት ነች ያለችው?
ምንም በቃ ስልኳን በቃ ምንም አይሰራም። በቃ ያለችበትን ጓደኛዋ ብቻ የሆነ ጊዜ በቃ ያለችበትን አቅጣጫውን ፈልጌ እነግርሃለሁ ምናምን ብላኝ ነበር። ከዛ በኋላ
ስንት ጊዜ ሆነው ከጠፋች?
አሁን አንድ 5 ወር ምናምን ሆኗል።
አዎ እንግዲህ 5 ወርም ብዙ ነው። እስካሁን ዝም ማለት አልነበረብህም። እንግዲህ ያለችበት ቦታ አድራሻዋን ጠይቅና ፈላልገህ በጓደኞቿን በምንም አድርገህ አግኛትና ለምንድን ነው እንደዚህ ሆነው ብለህ ጠይቃት።
እሺ።
አዎ ከዛ በኋላ ካልሆነ እንግዲህ መተው ነው። ምክንያት አንደኛ ይሄ በወሬ እንደዚህ ብላ አድራሻዋን የምታጠፋ ከሆነችም ጥሩ አይደለችም ማለት ነው። ተነጋግሮ መተማመን ጥሩ ነገር ነው። በዚህ አታምንም ማለት ነው እሷ እና ወደፊት ስትሰማም እንደዚህ ጥላ ልትሄድ ነው ማለት ነው እና አስሬ እየፈለክ ልታገኛት ነው።
በጣም ከባድ ነው። እንደዚህ አይነት ነገርም ካለ በጣም አስቸጋሪ ነው።
በል አሁን የተባልከውን አድርግ።
አመሰግናለሁ። በጣም በጣም አድናቂ ናችሁ ነኝ። ያው መስመራችሁ በጣም busy ነው እንደሆነ እንጂ።
እሺ፣ እናመሰግናለን። ደህና ሁን። Hello፣
Hello፣
ስም፣
ቅድስት፣
እድሜ?
24።
እሺ፣ ተደብቀሽ ነው የምታወሪው?
የሚያሳዝን ድምጽ ነው ያላት አይደለ? አዎ፣ አንጀት ይበላል።
ነገር።
እሺ፣ ተደብቀሽ ነገር። እሺ፣ በይ እንጂ።
ጓደኛዬ ነበረ። ጓደኛ ማለት normal ጓደኛ ማለት ነው።
አ
እሺ።
እና 5 አመት ምናምን አካባቢ አብረን ቆይተናል ነገር
እሺ።
እና እየወደድኩት መጣሁ።
እየወደደችው መጣች።
አ እሺ።
እና ይሄ sign ኦቹ ምናምን እናንተ የምታወሩት አለ፣ እነሱን ምናምን ሳይ እሱም እንደሚወደኝ የሆነ ያህል feel አረኩኝ ምናምን።
እሺ።
ከዛ በቃ በጣም ሲብስብኝ ጠየቅኩ። ማለት አብረን እንሁን፣ ይሄ ከ friend zone እንውጣ ምናምን አልኩት።
እሺ።
እዚች ጋር ሳትሸሽ ጥሩ መታ መታ።
አዎ፣ ግን እንዴት ነው እንዲለይለት ፈለግኩኝ ምንም እንዲለይለት ፈልጌ
ከአቅም በላይ ነው። እንዲለይለት እሺ።
እሺ።
ማለት የሆነ ሰለቸኝ ብዙ መጠበቁ ምናምን። ከዛ እሱ ደግሞ አልፈልግም አለ ማለት ነው።
ጓደኝነቱ ይሻለናል አለ።
አዎ፣ ጓደኝነቱ ይሻላል ምናምን አለ።
እሺ።
ከዛ እኔ ደግሞ feeling እያለኝ አልቻልኩም መቀጠልነት፣ አተውኩት
እሺ።
ማለት አቋረጥኩኝ ሁሉንም ግንኙነት።
አግኝተህ እሺ።
ከዛ ሌላ ልጅ ጋር ሆንኩኝ ነገር ማለት የፍቅር ግንኙነት ውስጥ ገባ።
ሌላ ፍቅረኛ ያዝሽ?
አዎ፣ ከሌላ ሰው ጋር ማለት ነው።
ወደሹ ማለት ነው ያንን ሰው ነው።
አዎ፣ ደስ ይላል ማለት የፈልገው አይነት ሰው ነው በ idea ደረጃ።
እሺ።
እና ደግሞ ያው መሻሻል እንዳደረገ ነገር ነበር መጀመሪያ አካባቢ። ከዛ ግን ደስ እያለ መጣ። ግን በቃ አሁን መሀል ላይ ጥሩ ነው ምናምን ደስ ይላል፣ በደንብ እንግባባለን ምናምን፣ ግን እንደተሳሳትኩኝ ይሰማኛል። ማለት ለዛኛው ጊዜ መስጠት ነበረብኝ ወይ?
አሁንም አብራችሁ ናችሁ አይደል? ሁለተኛ ካገኘሽው ሰው ጋር?
አዎ።
ግን አሁንም ያ ልጅ ነው ትዝ የሚልሽ?
ማለት ሳይሆን ማለት መቸኮል አልነበረብኝም ወይ? እዚህኛው ይሄ
እኮ አሁን እሱ አለፈ።
አዎ፣ አሁን
ግንኙነት ላይ እንግባባለን ግን
ታዲያ እኮ አሁን እሱ አልፎ
አዎ፣ ዋነኛው ነገር ግን ስሜት አለሽ ወይ ነው። የምትወጂው አይነት ወንድ ስለሆነ አይደለም relation ስትገቢ።
እሱ አለኝ የለኝም እርግጠኛ መሆን አቃተኝ።
እርግጠኛ
እርግጠኛ መሆን አቃተኝ ማለት
አሀ፣ ስሜቱም እንዳለሽ እርግጠኛ አይደለሽም።
እኔ አልገባኝም ምን እንደሆነ ያለኝ ነገር።
አዎ፣ ግን እንደዚህ አይነት ስሜት እኮ የተሰማሽ ያለው በቃ መጀመሪያ ይመስለኛል ያ ጓደኛዋ የነበረው ከ friend zone ወጥተን ወደ ፍቅር እንግባ ስትለው እሱ አይ ሲላት የተሰማት ስሜት አለ።
የቀረ ነገር አለ እዛ።
ያ ስሜት ከዛ ስሜት ለመውጣት ነው ሌላ ፍቅረኛ የፈለገችው እንጂ ከዛኛው ጋር የነበራት ፍቅር ወጥቶላት አልነበረም። ለዛ ነው አሁን ይሄ ስሜት እየተሰማሽ ያለው እንዳልሽው ስለቸኮልሽ ነው። በቃ ያኛው እንደዛ ሲልሽ ቆይ እንዲያውም አሳየዋለሁ አይነት ምናልባት እንደዛ ውስጥሽ ብቻ እንደዛ አይነት ነገር አለ፣ እንደዛ የሚፈጠር አለ።
ሳናስበው የሚፈጠር ነገር አለ።
እንዲያውም ሮጦም እኮ የሚያገቡም አሉ። እንዲያውም ያንቺ ጥሩ ነው፣ ጓደኝነት ጋር ነው የሚያገቡም አሉ ወዲያው በሳምንቱ።
ግን ምን ሆናችሁ ከጓደኛሽ ጋር? ደውሎ አያውቅም ከተለያያችሁ በኋላ?
ይደውላል፣ text የሚያደርጋል ምናምን፣ ግን በቃ ምንም እሱ ማግኘት እንደማለት ነው። ምክንያቱም በቃ አብረን ካልሆነ እኔ ነኝ እየተጎዳሁ ያለሁት፣ ምንም አያደርግም በእሱ ጋር በጓደኝነት መቀጠል ብዬ ስላሰብኩኝ በቃ ሁሉንም መንገድ ነው እየዘጋሁበት የነበረው።
እሺ። አዎ፣ አሁን ግን ማድረግ ያለባት ነገር የሚመስለኝ ስሜቷን ማለት ነው መጀመሪያ። ምክንያቱም እርግጠኛ አይደለችም። እኛም በምንላት መንገድ ዶክተር ብሬን ባልከው መንገድ ብቻ ላይሆንም ይችላል። ስለዚህ እሱን ነገር ማጣራት ይለኛል።
አዎ፣ ይሄ ስሜት ሊመጣ አይገባውም ነበር። አሁን ካላት ፍቅረኛዋ ጋር በቃ ሙሉ በሙሉ ፍቅር ውስጥ ብትሆን ኖሮ እዚህም አትመጣም፣ ያ ስሜት አይመጣባትም ነበረ።
አዎ፣ ትዝም አይላትም ነበር እሱ።
አሁን ይህ ስሜት እየመጣባት ያለው አሁን ፍቅረኛ ከምትለው ሰው ጋር ብዙ የፍቅር ስሜት ውስጥ አይደለም ያለችው።
አዎ፣ ለማረጋጊያ ነው የያዘችው።
አዎ፣ ከዛ በቃ የስሜት ስብራት ለማገገም ብላ በቃ እዚህ ውስጥ የገባችው። ስለዚህ ከዚህኛውም እረፍት ብትወስጂ የተወሰነ ጊዜ ብቻሽ ብትሆኝና በደንብ ብታስቢበት ጥሩ ሊሆን ይችላል።
ሁለቱንም ከ system ሽን ለማውጣት መሞከር።
አዎ እሱኛውንም አይታወቅም ከአሁን ካለችው ፍቅረኛዋ ጋር አይ በቃ ትንሽ በቃ የማሰላሰያ ጊዜ
ይህም ደግሞ እንዳይጎዳ ደግሞ።
ነፃ ሆና ማሰብ አለበት።
አዎ ስለሚያስፈልገኝ ብላ ልትወጣ ትችላለች ለተወሰነና ይሄንን እሱም ሊረዳት ይገባል፣ ግድ ነው።
አዎ አዎ
የፍቅር እረፍት እንጽፍልሻለን።
አዎ ግን እኔ አንዳንዴ እንደዛ አስብና
የፍቅር ክሊኒኩ
እንደ ስራ
እኛው ጋር ያለውን ለማቆም ሳስበው ዝም ብዬ በጭንቅላት የፈጠርኩት ነገር ቢሆንስ ይሄኛው
ይጽፍልሻል።
እኮ አሁን ለዛ እኮ ነው ይሄን ክፍተት ተጠቀሚ።
ጥሩ እየሄደ ነው ያለው ብዬም አስባለሁ።
ምኑን ነው የምትፈጥሪው
ይሄ የምትለው ምክንያት
ማለት ምናልባት በቃ ያኛውን አልረሳሁትም ብዬ ራሴን እያሳመንኩት ከሆነ።
አዎ እኮ ይሄም ስሜት እኮ የሚመጣው ታዲያ ውስጥሽ የቀረ ነገር ስላለ ነው።
እኮ ታዲያ? ስለ
ለዛ ነው አሁን ይሄንን እውነት ነው ወይስ fake ነው ለማወቅ ጊዜ ትፈልጊያለሽ።
አዎ ለማጣራት
ስለዚህ ያችን አጭር ጊዜ ውሰጂና በደንብ ውስጥሽን መርምሪ።
እሺ
አሁን ካለው ፍቅረኛሽ ጋር የተወሰነ ጊዜ የእረፍት ጊዜ፣ የፍቅር ጊዜ ለመውሰድ አስፈላጊ ከሆነ የፍቅር ክሊኒኩ ጽፍልሻል።
ፈቃድ
የወር ይጻፍላታል።
ፈቃድ
ምን ችግር አለ
እና ከ15 ከአንድ ወር
ኤርሚ
ታዲያ? ይዛው ትሂድና የምትሰራበት ቦታ ተባራ ደግሞ ጉድ እንዳንሆን።
ሌላ ጣጣ ደግሞ። እሺ
አመሰግናለሁ።
እሺ፣ ቻው ቻው።
ደሪቻ
እሺ hello እኮ
እቺን ደግሞ እየተቀበላችሁ ደግሞ ጻፉ። አሁን
አንድ ቤት ደግሞ አሉ።
ለራሳችን ራሱ እዚሁ።
Hello፣
Hello
ሰላም ሰላም፣ እንዴት ናችሁ?
አለን አለን፣ ደህና ነን። ማን እንበል?
ዮናታን እባላለሁ።
ዮናታን እድሜ ስንት ነው?
እድሜ 27።
እሺ ቀጥል።
አንድ አስተያየት ነበረኝ፣ በጣም ከባድ አስተያየት።
አስተያየት ነው ለመታከም ነው የመጣኸው?
ያው ሕክምና ነው።
እሺ
የልቤ ጥያቄ ከባድ ስለሆነ በ
እሺ
ሊያወሳስበው እየሞከረ ነው ገና
specialist ሐኪም።
አዎ፣ እስቲ ቀለል አድርገህ ንገረን።
ከሆኑ
አይ ምን መሰለህ ማለት ዮናስና ብርሃኔ።
እሺ አሁን አንተ ታመህ ነው የፍቅር ጉዳይ ነው ያለብህ
እኮ ግራ ይገባል።
እ ቀረ እንዴ?
አዎ
እሺ
ጎትተው።
እንዴት አይነት
እሺ ግቡ። አሁንም ትንሽ ደቂቃዎች ይቀሩናል። ይቀጥላል ግን የፍቅር ክሊኒኩ። Hello ጤና ይስጥልህ፣ እንዴት ነህ? ስምና እድሜ? ድምፅህ ርቋል። ቢ
ቢን ያልከው?
አዎ።
እሺ እድሜስ?
እድሜህስ?
30።
እሺ ቶሎ ንገረን እስቲ ቢ።
እሺ፣ እኔ በድምፅ መወዳ ልጅ ነበረች።
በግልጽ
እሺ በድምጽ መውደድ
በድምጽ
በድምጽ እሺ።
ትችላለች።
እንዴት ልሆን ነው ባጭሩ?
እኮ ምንድነው በግልጽ መውደድ ቢ እ
እንዴት ልሆን ነው ባጭሩ?
የት ነው የምታውቃት?
የትም አላውቃት።
እኮ ድምጿ በምንድን ነው የምትሰማው?
በሬዲዮ።
በአካል አታውቃትም?
አላውቅም።
ስለዚህ የምታውቅበት መንገድ የለም።
እኮ ይሄ ነው ግራ የገባኝ።
አይ ምን ግራ ያጋባል። ከየትኛው ሬዲዮ ድምጿ እንደሚተላለፍ ታውቀዋለህ፣ ሰዓቱንም ታውቀዋለህ። ስለዚህ እዛ ላይ ሄደህ አዎ ሄደህ መጠበቅና መተዋወቅ ነው።
ስሟንም ታውቃለህ?
አድናቂሽ
ቢሆን የሰዓቱም ይሄው ነው የምወደው።
እሺ
ስለዚህ ናና ተዋወቃታ። አሁን 6 ሰዓት ከ5 መድረስ ትችላለህ ከዚህ ስንወጣ።
በዚህ ሰዓት?
ከብዶኝ ነው። ከብዶኝ ነው መምጣት።
እንግዲህ እንደዚህ አይነት ለመምጣት የሚከብደው ታዲያ ትወዳለች ብለህ ነው?
አዎ አይ ይሄ እኮ ክሊኒኩም አይፈቅድም አይፈቅድም።
አይ ደግሞ አመቻችተን ነበረ እኮ የፍቅር ቀጠሮ ከጊፍት ደምሴ ጋር ብለን ስንት ሳምንት አመቻችተን ነበር። ያኔ መምጣት ነበረብህ።
ግራ ገብቶኛል።
ግን መንገድ ፈልገህ ተዋወቃት፣ እወቃት፣
በምን?
ውደዷት ነው ያለው ጃሉድ።
ኧረ እንዴ! እሺ ሌላ ታካሚ ደግሞ 0115 54 33 19 እና 16 ናቸው በሮቻችን።
ሄሎ።
በመውጫችን ላይ ስልክ ቁጥር ታስታውቂያለሽ፣ ጥሞሻል ማለት ነው። እንወዳታለን የሚሉት እንደ አዲስ ልትጀምረው ነው።
እንደዚህ አይነት ሕክምና ካላችሁ ደውሉ ነገር ነው። እሺ።
እሺ፣ ሄሎ።
ጤና ይስጥልኝ።
ሬዲዮን
እሺ።
ኧረ ኤርሚያስ፣ ሄሎ።
ግቡ ግቡ ግቡ። አሉን፣ ጥቂት ደቂቃዎች አሉን። እንግዲህ እስከ መጨረሻ።
አዎ፣ ሄሎ። ሄሎ።
እሺ፣ አይሰማም?
ይሰማል። እንዴት ነህ?
ሰላም።
አለን። ስምና እድሜ?
ናትናኤል፣ እድሜ 21።
እሺ ናቲ፣ ምን አመጣክ?
ፍቅር ይዞኝ ነው።
እሺ።
እሺ።
እና ግቢ ላይ የተዋወቅኳት ልጅ ነበረች እና
እሺ።
ምን ላይ?
ግቢ ላይ።
እሺ።
ግቢ እና ጓደኝነት ምናምን normal ጓደኝነት ጀምረ ምናምን ነበረ።
እሺ።
እና በአሁኑ አመት እንደምወዳት ምናምን ስነግራት አኮረፈችኝ ምናምን ነገር።
እሺ፣ ከዛስ?
እና በቃ ስደውልላት ምናምን ነገር በቃ እኔን አትውደደኝ ምናምን ትለኛለች።
ይሄ ሕክምና እኮ ተደጋገመ አይደል? ይሄ ነገር ለሁለት ታካሚዎች እኮ ተናግረናል።
ሶስተኛው መጣ።
አዎ፣ 8566 A ላይ
አዎ።
እኔ አላልኩም።
እዛ ውስጥ ብትገባ በየቀኑ እንደዚህ አይነት
ምንድን ነው ያለው? እኔ አላልኩም ነው ያለው።
እወድሻለሁ ብለሃት ነው?
እኮ አይ እንደማፈቅራት ምናምን ስነግራት በቃ ለእኔ ከኔ ስር ለመራቅ ምናምን ሞከረችና በቃ አሁን ስደውልላት ምናምን ስልኬንም አታነሳም።
ጠፋች።
አሁን ደግሞ ብላ ብላ ስልኬን black list ውስጥ ምናምን ከተዋለች።
ኧረ አንተ በጣም ብዙ ቦምብ ነው ያፈነዳዳኸው፣ አንድ ብቻ አይደለም።
ግን የኢትዮፒካሊንክ ክትባት ወስደህ አታውቅም? ኢትዮፒካሊንክ ከሚሰጡ ክትባቶች ወስደህ አታውቅም?
ኧረ እኔ አላውቅም።
አዎ፣ ይሄ ነው ችግር።
ያስታውቃል።
ታዲያ ምንም ክትባት ሳይወሰድ
እጥረት አለ።
አዎ፣ ስለዚህ ፈጠን ብለን መሰረታዊ ነገር ለመንገር በተቻለ መጠን በ8566 A ብለህ በመላክ በየቀኑ እንደዚህ የፍቅር text ኦች ክትባት ጥሩ ነው። ግን ዋናው ግን ምንድነው፣ እንደዚህ ፍቅር ሲይዝህ ሁልጊዜ እንደምንለው እወድሻለሁ፣ አፈቅርሻለሁ ብለህ አታፈነዳውም። ዝም ብለህ ትቀራረባለህ፣ ጓደኝነቱን ትፈጥራለህ፣ አብረህ ጊዜ ታሳልፋለህ። ፍቅረኛሞች የሚያደርጉት ነገር አለ። አብሮ walk ማድረግ፣ ራት መብላት፣ ፊልም ማየት፣ ቲያትር ማየት፣ ቀለል ቀለል ያሉ ስጦታዎች መለዋወጥ፣ መጽሐፍቶች መዋዋስ፣ እነዚህ እነዚህ ነገሮች ከዛ ራሱ ሂደቱ
አዎ።
ይመራሃል።
ወደ ፍቅር ይገባል ብለን ይሄ በጣም በተደጋጋሚ ነው ክትባት የሰጠንበት። የት እንደነበር አናውቅም።
አዎ።
ያው እያገኘሃት ነው ዋጋህን።
አይ ፕሮግራም
Black list ውስጥ ገባ።
ስለዚህ አሁን ካሁን በኋላ አትደውልላት፣ በቃ ተዋትና ሌላ ነገር ለመኖር ሞክር፣ ሌላ ህይወት።
እንዴ በጣም እኮ ነው የምወዳት።
ስለዚህ ወደ ዜሮ ተመለስና ምን አድርግ መሰለህ፣ ሄደህ በቃ ያደረግኩት ነገር ተሳስቻለሁ ይቅርታ አድርጊልኝና ከዜሮ እንጀምር እንታወቅ፣ ስሜ እገሌ ይባላል ብለህ ታውቀህ ስልክ ቁጥሯን ተቀበል እንደ አዲስ።
አዎ ግን አዎ ይሄ እድል ትሰጪዋለሽ ብለህ ነው black list ውስጥ
በእንደዚህ ሞክር።
አይ እንደዚህ እንኳን ባይል በቃ ዝም ብሎ ነገሩን ትቶ በቃ
የገባ ሰውዬ።
ይሰራል ይሰራል።
አዎ ዝም ቢል። አዎ
አዎ እንደ አዲስ ሲጀምር አዎ
በደንብ ክትባቱን ውሰድና አሁንም ዘለህ አትሂድ። ነገ ክትባቶች በደንብ ውሰድ። ከዛ በኋላ እንደ አዲስ ተሳስቻለሁ ብለህ ከዜሮ ጀምረህ ስልክ ቁጥሯን ተቀብለህ በቃ ጓደኝነት እሷን በደንብ ታውቃታለህ፣ አንተንም እንድታውቅ እድል ትሰጣታለህ። እያልክ እያልክ እንግዲህ በምታሳያቸው ጠንካራ ጎኖች፣ መልካም ነገሮች ልትወድህ ትችላለች።
አዎ እሺ
ካልወደደችም ደግሞ ሌላ የምትወድህ ታገኛለህ። በዚህ ጥበብ ማለት ነው።
አዎ
ዋናው ጥበቡን ማወቅ ነው።
መማር አለብህ በደንብ።
እና ስለሚቀረኝ ነው ማለት ነው እሷን ያጣኋት።
አዎ ክትባት፣
አዎ የአካሄድ ስህተት ነው።
ያስታውቃል እንግዲህ።
አዎ ብዙ ክትባት አልፈዋል።
እሺ በቃ
ጥሩ
ደህና ሁን።
አመሰግናለሁ።
እሺ።
እሺ አጠናቀናል። ክሊኒካችንም ተዘግቷል። እናመሰግናለን ለመጡት በሙሉ። ደህና ደሩ።
ኢትዮፒካ።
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 ዘወትር ከሰኞ እስከ ዓርብ ከቀኑ 10 ሰዓት እስከ ምሽቱ 1 ሰዓት እንዲሁም ቅዳሜ ማታ።